ከዛ አሁን እንደዚህ ትንሽ ቀዝቀዝ ካለልኝ በኋላ ብርድ ነው፣ ትኩስ ነገር ያስፈልገናል። በጣም ትኩስ ነገር ያስፈልጋል፣ ሞቅ እንዲያደርገን። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ሁሉ ሰላም ተመኘሁኝ። እኔ በጣም ሰላም ነኝ ከነመላ ቤተሰቤ። በመቀጠል ዛሬ ይዤላችሁ የመጣሁት እንዴት አድርጌ እኔ ለራሴና ለቤተሰቦቼ የእንጉዳይ or የ mushroom ሾርባ እንደምሰራ ነው። እዚህ ሀገር አሁን በጣም ብርድ ነው፣ በጣም ይበርዳል። ትኩስ ነገር ያስፈልጋል እንደ ሾርባ ማለት ነው። ለዛም ዛሬ ሾርባ እሰራለሁኝ። የምጠቀመውንም አሳያችኋለሁ። ቀላል ብዙ ነገር ሳላበዛ ደግሞ ግን ቆንጆ ጣፋጭ የሆነ ሾርባ አሳያችኋለሁ። ለዛ የምጠቀመው ተመልከቱኝ፣ እንጉዳዩን or mushroom ኡን በዛ አድርገዋለሁ። Frozen ነበረ፣ fresh ነበረ፣ አጥቤ አድርቄ ፍሪጅ አድርጌዋለሁኝ እንዳይበላሽብኝ። ከዛ እንደዚህ እጠቀማለሁ ስፈልግ ማለት ነው። Okay፣ ይሄ አንድ ሰሃን ሙሉ እጠቀማለሁኝ። እዚህ ጋር ይታያችኋል። Okay፣ ሁለት ድንች፣ አንድ ቲማቲም፣ አንድ ሽንኩርት፣ አንድ ካሮት እና ሶስት garlic፣ ሶስት ነጭ ሽንኩርት አርጌ ነው የምሰራው። ይሄ የ mushroom ሾርባ እንደመሆኑ taste ኡ ጎላ ብሎ መቀመስ or taste መሆን ያለበት የ mushroom ኡ ነው፣ የእንጉዳዩ or የ mushroom ነው። ስለዚህ ብዙ vegetable አናበዛም ማለት ነው። አንዳንድ ጊዜ ደግሞ እነዚህን እንቀቅላቸውና በእነዚህ መረቅ እንጉዳዩን መስራት እንችላለን ማለት ነው። ከካሮቱ ጋር ቀላቅለን or ከድንቹ ጋር ቀላቅለን እናንተ እንደፈለጋችሁት። እኔ ግን አንዳንድ ጊዜ እንደዚህ ሁሉንም አድርጌ እሰራለሁኝ ማለት ነው። መጨረሻ ላይ እፈጨዋለሁ። Creamy ነገር ነው የሚሆነው። በመረቁ መስራት ትችላላችሁ። እንጉዳዩን ድንች or ቲማቲም ተጠቅማችሁ ማለት ነው። የፈለጋችሁት እናንተ ማለት ነው። ከነዚህም ሌላ vegetable የምትወዱ ከሆነ you can guys add፣ ምክንያቱም እንፈጨዋለን። ግን main thing እችን በዛ ማድረጓ፣ እንጉዳዩን በዛ ማድረጉ የእንጉዳዩን or የ mushroom ኡን taste ስለምንፈልግ ማለት ነው። So አትክልቱን ባበዛችሁት ቁጥር more mushroom ኡ or እንጉዳዩ ይብዛ ለማለት ነው። So እዚህ ጋር ብረት ድስት አለኝ። So እለኩሳለሁ። የምትፈልጉትን oil መጠቀም ትችላላችሁ። የምትፈልጉትን መጠን ዘይት መጠቀም ትችላላችሁ። እኔ ይሄን ያህል ተጠቅሜያለሁ። Okay፣ ከዛ ሽንኩርቱን አቁላላለሁ። እንደፈለጋችሁ አድርጋችሁ መክተፍ ትችላላችሁ። ምክንያቱም መጨረሻ ላይ ስለምትፈጯቸው ሁሉንም ማለት ነው። Creamy ስለሚፈለግ ድቅቅ አድርጋችሁ መክተፍ ግዴታ ላያስፈልግ ነው ማለት ነው። Okay። ከዛ ሽንኩርቱንም እንደዛው፣ ነጭ ሽንኩርቱን I mean ጎረድ ጎረድ አድርጌ ካሮቱንም እንደዛ። እዚህ ሀገር winter ምንድነው ብርድ ሰዓታቸው ስለሚበዛ ሞቅ ያለ ነገር በጣም ግዴታ ነው፣ ያስፈልጋል። ድንቹ ሾርባውን እንዴት ሊያደርግልን ወፈር እንዲያደርግልን ነው የምንጠቀመው። Or ካሮትም መጠቀም ትችላላችሁ፣ ወፈር እንዲያደርግላችሁ ማለት ነው። ቲማቲሙን መላጥ ትችላላችሁ፣ ምክንያቱም ሲፈጭ ምናልባት ቆዳው ሊታይባችሁ ስለሚችል፣ ምክንያቱም creamy መሆን ያለበት። ከዛ ነጭ ሽንኩርቱን አደርጋለሁኝ። እዚህ ጋር የቲሻን ምሳ እያሞቁላት ነው። እዚህ ጋር ደግሞ በሩን ሻይ እየጠጣሁኝ ነው። እንጠጣ። በጣም ነው የሚበርደው እንደነገርኳችሁ። ከዛም በኋላ ሁሉንም አትክልት አደርግበታለሁ ማለት ነው። እንደምታዩት እንጉዳዩ መጨረሻ ላይ ነው የማደርገው። አሁን እንጉዳዩን እንጨምራለን። ውሃ አለ ጨምራለሁ። ውሃ በዝቶ ስንፈጨው እንዳይቀጥንብን or ጣዕሙን እንዳይበላሽብን ውሃውን መመጠን ይኖርብናል። ከዛም በኋላ ጨው አደርጋለሁኝ የሚበቃኝን ያህል። ከዛ አሁን እንፈጨዋለን በቃ ማለት ነው። አሁን parsley አረግበታለሁኝ። Fresh ካላችሁ fresh ማድረግ ትችላላችሁ። Or fresh የተመረጠ ነው። ከዛ አሁን በመቀጠል ዳቦ ቆርጣለሁኝ፣ ማባያ ማለት ነው። በፈለጋችሁት አይነት ዳቦ ማድረግ ትችላላችሁ። እዚህ ጋር መጥበሻ ጥጄ ያለሁኝ እየጋለልኝ ነው። ነጭ ሽንኩርት ወይንም parsley ማድረግ ትችላላችሁ። ትንሽ ለዳቦ የተጠቀምኩት olive oil ነው። ልክ እንደዚህ ቀይ እስከሚሆንልን እንጠብሰዋለን ማለት ነው። አያችሁት? Creamy ሆኗል። ዳቦ or خبز አደርጋለሁ። ይህንን ይመስላል። ዳቦውም side ማድረግ ትችላላችሁ፣ በእቃ አርጋችሁ ማለት ነው።
እንዳልኳችሁ خبز መጠቀም ትችላላችሁ፣ ለብቻው ማድረግ ትችላላችሁ። የሚፈልጉትን ያህል እያደረጉ እንዲበሉ የሚመገበው ሰው ማለት ነው። Or ደግሞ እንደዚህ direct ማድረግ ትችላላችሁ። ያው እኔ ለራሴ ስለሆነ direct ላዩ ላይ ነው ያደረኩት ማለት ነው። Okay, so እንቅመሰው እስቲ። እስቲ ካሜራውን ላሳይ ላዙሩ። በጣም አሪፍ ነው። ምንም ጥርጥር የለውም። ጋበዝኩኝ እንድትሞክሩት፣ በጣም ነው የሚጣፍጠው። So ይሄንን ይመስላል ማለት ነው። በጣም በጣም ነው የሚጣፍጠው።
Let it go, can't nobody go. Take our bodies higher.